ሰላም፣ ስሜ ያዩት ክብረኩሉ ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ። አሁን የሰራሁት ኤክስካቫተር ነው። በኮሮና ቫይረስ ምክንያት ቤት በተቀመጥኩበት ጊዜ ነው የሰራሁት። ይሄ የሚሰራው በ syringe ኃይል ወይም ግፊት እና ብዙ የተጠቀምኩት ከካርቶንና ከስቲኪኒ ነው። ሞክሬ ላሳያችሁ።
ከዛማ 2 ሚሊዮን ብር ካሳ እከፍላለሁ። ለዚህ ነው በአስቸኳይ ያስመጣችው።
ለዚህ ብቻ አይደለም፣ የአገልግሎት ዋጋችንን እንጨምራለን።
እንግዲህ አቶ አየለ አደራ።
የሀገር ጉዳይ አይደለም እንዴ? ሽልማቱ ለሀገራችን ይጠቅማል።
እና አንተ መሀል ኢትዮጵያ መጥተህ ነው?
አዎ መጥቼ የአንቺ አፍቃሪ ባይረዳኝ እድሜ ልኬን ሳልመው የነበረው ህልሜ ተጨናግፎ ይቀር ነበር። ኦ ሳሚዬ sorry፣ መጣሁ መጣሁ። ኤም ይቅርታ አድርጊልኝ። ሀይሚ ግን ግሮሰሪውን የቀየረው ለምንድን ነው?
ለውጥ ፈልጎ ነው። የነበረበት ቦታ ትንሽ ስራው ስለቀዘቀዘ ለዛ ብሎ ነው።
አንቺ መኪናሽን የቀየርሻት ለውጥ ፈልገሽ ነው?
ቴዲዬ፣ የሆነ ነገር ልነግርህ እፈልጋለሁ። ሳስበው ግን እናንተ መሀል ምንም አይነት መደባበቅ ሊኖር አይገባም።
ግድ የለም። ከእንግዲህ በኋላ በእኔና በአንቺ መካከል ምንም አይነት ክፍተት ስለማይፈጠር ማን በመካከላችን ኤሪክ ስለሳምሽ ግን ትንሽ ቅር ብሎኛል።
ይህን ይመስላል። ስለተከታተላችሁን አመሰግናለሁ።
ታታሪነትን ብዙ ተደክሞ የሚደረስበትን ነገር ሁሉ አይ ይሄ አይባልም ይሄ አይደረግም የሚሉትን ሰዎች በሙሉ ንቆ ከቀበሌ እስከ ሚኒስትር እስከ ወረዳ በመላ ሀገሪቱ ግዙፍና ሀገር የሚመሩ ካድሬዎችን በአንድ የ7 ሚሊዮን ያፈራው እንዲህ ብሎ አፏጭቶ ብሎ ጠራቸው ማለት ነው። ከንቶቹን፣ ደንቆሮቹን፣ ደደቦቹን፣ መሀይሞቹን፣ ሰው የሚያባሉትን ምናምን። የዚህን ጊዜ በአንድ ጊዜ 7 ሚሊዮን ገባ። የወረዳውን ስልጣኖች ተቆጣጠሩ፣ የቀበሌውን ተቆጣጠሩ፣ የምናምን። አሁን አዲስ አበባ ድረስ መጥተው የምታዩ የአፍሪካ ንብረት መቀመጫ የሆነውን አዳነች ጋር አሁን አብሮ የምታያቸው የብልጽግና ምናምን ድረስ ደረጃ የደረሱት የምታያቸው አብዛኞቹ የዚያን ጊዜ የገቡ ናቸው። የውሸት የትምህርት ማስረጃ፣ እውቀት የሌላቸው፣ ስነ ምግባር የሌላቸው፣ ከሆዳቸው ውጭ ቤት የሚሰሩ እንጂ አገር መስራት የማይወዱ፣ ለወጣት ስራ እድል መፍጠር የውጭ ምንዛሬ እስቲ ላድን ከየት ላምጣ እንዴት ይምጣ የማይሉ፣ ካልቆሰቆስሻቸው ወይ ስብሰባ ላይ ብቻ የሚያስመስሉ እጅ የሚያወጡ በሙሉ ተሰግስገው የገቡት የዛ ጊዜ። አሁን ይኸው እነሱ አድገው ሚኒስትር፣ ሚኒስትር ዴኤታ፣ የክልል ምናምን ምናምን ተባብለው እዛ ምናምን አብረው እየየ ምናምን እግሩ ስር ምናምን ሲጠሩት አቤት ሲልኩት ወዴት ይላል። አሁን ህዝቡ ላይ ዋናዎቹ እነዚህ ናቸው። ገደል ምናምን እየተባልኩ የሄድኩበት ምክንያት ኦሮሞ ገዳይ አለመሆኑንም ጭምር ለማሳየት ነው። አያቴን የምንከባከባት አሁን እቺን ድሃ ምስኪን እንጀራ ጋግራ እናቴን አሳድጋ የአርበኛ ልጅ መከራዋን እንዲህ ተጨብጣ አሁን እዛ እማያት ኦሮሞ ነፍሰ ገዳይ አይደለም። ዛሬ የማንም ተነስቶ አፉን የሚከፍት ምናምን ስላለ ሙሉ ኦሮሞ ሲሰደብ ደስ አይለኝ። ያሳደገችኝን አያቴን የሞተውን ቅድመ አያቴን አውቃለሁ። ተጨብጣ የሚጦራት የለ ምን የለ ያን ሁሉ ሀብት ንብረቷን አጥታ እዚህ ተቀምጣ ነው። የባለጌ ኦሮሞ፣ አማራ፣ ትግሬ የምትይው አይደለም። እኔ የእነሱ ዘር አይደለሁም። ስለ ኢትዮጵያ የሞቱት የእነሱ ዘር ነኝ። እንዴት ሆኖ ለኢትዮጵያ ካራማራ ላይ የእነ አሉላ አባ ነጋ፣ የእነ ቴዎድሮስ፣ የእነ ዮሐንስ ዘሮች ልጆች ስም አጠራራቸው እንዲጠፋ እየተደረገ የባለጌ የሌለ ታሪክ ጡት እየተተከለ እንደሱ አይደለም፣ እንደሱ አይደለም ያደግነው። ደም እንዳይኖር ደም ትተን ነው እንጂ ደም ከፍለው የሞቱ አያት ቅድመ አያቶች ልጅ ነኝ። ከሁሉም ብሔር አፈር በልቶ ልጆችን የሚያስተምር አባት ያሳደገኝ ልጅ ነኝ። ቤት ሳይኖረው ትምህርት ቤት ሰርቶ በቆርቆሮ ህፃናትን የሚያሳድግ አባት ያሳደገኝ ልጅ ነኝ። ምን ውስጥ ነው? እዚህ ውስጥ ነው አድዋ ምናምን የምትይኝ እዚህ ውስጥ እጄ ማከብረው በቆሻሻ የተሞላ ሀገርና ህዝብ ለህፃናት፣ ለእናቶች፣ ለሁሉም ብሔሮች ላሉ ርኅራኄ ለሌላቸው በጓሮ በኩል ይጣላሉ። በዛ ፌሮ ቄሮ አባብሎ ያባሉና ወጣቶቹን፣ በዚህ በኩል 100 ሚሊዮን ብር የአማራ ክልል ፕሬዚዳንት እንትን ይዞ ሄደ፣ የኦሮሞ ምናምን ይባባላሉ። ሸፍጥ፣ dual face። በእነዚህ ነው አድዋ፣ በእንደዚህ ዘመን ነው አድዋን ላከብር መወጣው እኔ። ህፃናቶቹ ልጆች ጋር ሄጄ ለእነሱ ስንዴ ይዤ ብሄድ ይሻለኛል። ተይ በቃ እኔ በቃኝ፣ ሌላ ማወራውም የለኝም።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኔዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ? መድኃኔዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኔዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን። ወንጌል ከሆነ ወንጌል የትኛውን ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸውን